በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሙዳየ መና እመቤታችን ቅድስት ድንግል ማርያም። በክርስቶስ ክርስቲያን፣ በወልድ ውሉደ ቤተ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ውድ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች እንደምን ሰነበታችሁ? እንደምንስ እስከዚህ ሰዓት ቆያችሁ? አሜን። የአምላካችን ስሙ ፈጽሞ የተመሰገነ ይሁን። በዛሬው መርሃ ግብራችን የምንመለከታቸው አንደኛ ሙዳይ ምንድን ነው? መናስ፣ ሙዳይ መናስ። ሁለተኛ የድንግል ማርያም የስሟ ትርጓሜ ምንድን ነው? የሚሉትንና ሌሎችንም እናያለን። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ ትከታተሉን ዘንድ በእግዚአብሔር ስም ጠይቃችኋለን። ይደልዎ ለዘያነብብ ቅድመ ይዝክር ስሞ ለባለ መጽሐፍ ወእምዝ ያንብብ ወይምህሮ። ትርጉም፦ መጽሐፍ የሚመለከት ሰው አስቀድሞ የደራሲውን ስምና ታሪክ ማወቅና መረዳት፣ ከዚያ በኋላ መጽሐፉን ማንበብ መተርጎም ይገባዋል እንዲሉ ሊቁ ቅዱስ ዮሐንስ አፈወርቅ። በመጀመሪያ ወደ መርሃ ግብራችን ከመግባታችን በፊት ቲዩባችን ለምን ሙዳየ መና ነው? ለዚህ ነው መግቢያችን ላይ ሙዳይ ምንድን ነው? መናስ፣ ሙዳየ መናስ ያልነው። አንደኛ ሙዳይ። ሙዳይ በንጽህና የምትያዝ፣ ልዩ ቦታ የምትቀመጥ፣ በኪሮስ ወይም በልብስ ተሸፋፍና የምትቀመጥ፣ በአብዛኞቻችን ቤት የምትገኝ፣ በውስጧም ልዩ ልዩ ውድ ጌጣጌጦችና ውድ ንብረቶች እንዲሁም አንዳንዶች ዳቦ የሚያስቀምጡባት ልዩ ክብር የሚሰጣት ዕቃ ነች። መና። መና ትርጉሙ እንጀራ፣ ገጸ በረከት፣ ህብስት ወዘተ ማለት ነው። ሊቃውንቱም እመቤታችንን ሙዳየ መና ብለው ይጠሯታል። ለምን ብንል ሙዳይ ከላይ እንዳየነው ወይም እንደገለጽነው ሽፍንፍን ተደርጎ በንጽህና የሚያዝ ነው ብለናል። ይህ መሆኑ የእመቤታችን የንጽህናዋ ቅድስናዋ ምሳሌ ሲሆን እንዲሁም በቆዳ መለበጡ የድንግልናዋ ምሳሌ ነው። መና የሕይወት እንጀራ ኢየሱስ ክርስቶስ ይመስልልናል። ስለዚህም ሙዳይ የእመቤታችንን መና የክርስቶስ ምሳሌ በመሆኑና መና የሆነልን ክርስቶስ ከሰማይ ወርዶ ከድንግል ማኅፀን ማደሩን በማስመልከት ሊቃውንቱ ሙዳየ መና በማለት ቅድስተ ቅዱሳን ንጽሕተ ንጹሐን እመቤታችን ቅድስት ድንግል ማርያምን ይጠሯታል። በቀጣይ የምንመለከተው የእመቤታችን የድንግል ማርያምን የስሟን ትርጓሜ ነው። ማርያም የሚለው የእመቤታችን ስም ብዙ ትርጓሜዎችን የያዘ ሲሆን ከእነዚህም መካከል የተወሰኑትን እንመለከታለን። ማ ማህደረ መለኮት ወይም የመለኮት ማደሪያ ማለት ነው። ይህንንም ዘጸአት 3:2፣ መዝሙር 45:4፣ መዝሙር 131:13-14 ይመልከቱ። ር ርግቤ ይቤላ የዋሂት የሰለሞን ርግብ በጥፋት ውሃ ጊዜ ለኖህ ቆጽለ ዘይት ወይም የለመለመ የወይራ ቅጠል በአፏ ይዛ የጥፋት ውሃ መጉደሉን ያበሰረች ለምሕረት የመጣች ርግብ ማለት ነው። መኃልየ ዘሰሎሞን ምዕራፍ 2 ከቁጥር 14፣ ዘፍጥረት 8 ከቁጥር 8። ያ ያንቃዕዶ ኀቤኪ፣ በአንቺ አማላጅነት ያመኑ ሁሉ ቅድስት ሆይ ለምኝልን እያሉ ወደ አንቺ ይለምናሉና ማለት ነው። መዝሙር 44:12። ም ምሳል ወምስጋድ ወመስተስረይ ኃጢአት፣ ኃጢአትን ለማስተስረይ ምሕረትን ከፈጣሪ ዘንድ እያማለድሽ የምታሰጭ ማለት ነው። ዮሐንስ 2 ከቁጥር 3። እንዲሁም ማርያም ማለት እነሆ በዚህ ዓለም ከሚመገቡት ሁሉ ምግብ ለአፍ የሚጥም ለልብ የሚመጥን ማር ነው። በገነትም በሕይወት የተዘጋጀ ጻድቃን ቅዱሳን ያም የሚባል ምግብ አላቸው። ሁለቱን ስናጋጥማቸው ማርያም የሚል ስም ይሰጡናል። ሌላም ደግሞ ማርያም ማለት ጸጋዋ ሀብት ማለት ነው። ለጊዜው ለእናትና አባቷ ጸጋና ሀብት ተደርጋ ተሰጥታለችና። አንድም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። እነሆ ዛሬ በዚህ ዓለም ማየት ለተሳናቸው መሪ እንደሚያስፈልገው ሁሉ እሷም በጣዕመ ፍቅሯ የሰውን ሁሉ ኃጢአት ክፋት ፍቃ ከልጇ አስታርቃ ከገሃነመ እሳት አውጥታ መንግሥተ ሰማያት የምታገባ ስለሆነች የመንግሥተ ሰማያት መሪ መርታ የምታስገባ አሏት። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው።
መለኮት ከትስብእት፣ ትስብእት ከመለኮት ጋር ተዋሕዶ በእመቤታችን በእግዝእትነ ማርያም ማኅፀን አድሮ ነበርና በእግዚአብሔርና በሰው መካከል የምትላላክ አሏት። በሌላም በኩል ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አሟልታ ተገኝታለች። ፍጻሜው ግን ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦናን አንድ አድርጋ ይዛ ስለተገኘች እንዲሁም በሐሳብ ሆነ በስራ ንጽሕት ናትና። አንድም ማርያም ማለት ልዕልት ማለት ነው። አርአያም ማለት ልዑል ማለት እንደሆነ እመቤታችንም መትሕተ ፈጣሪ መልዕልተ ፍጡራን ይሏታል። ከፈጣሪ በታች ከፍጡራን በላይ ናትና። እንዲሁም በዕብራይስጥ ማሪሃም ትባላለች። ይህንንም አባ ጊዮርጊስ ዘጋስጫ በመጽሐፈ አርጋኖኑ የተመረጥሽ በዕብራይስጥ ማርያም የተባልሽ እመቤቴ ማርያም ሆይ እያለ የሚያመሰግነው። ማሪ ማለት እመቤት ማለት ነው። ሃም ማለት ብዙሃን ማለት ነው። ስለዚህም ማርያም የብዙሃን እመቤት ማለት ነው። ከብዙ በጥቂቱ ይህን ይመስላል። በስተመጨረሻም አንድ ታሪክ ነግረናችሁ የዛሬ ቆይታችንን እናጠናቅ። ባልንጀርነትህን ከእኔ ላይ አትውሰድብኝ። በመካከለኛው ምስራቅ የምትገኝ የአንዲት ሀገር ንጉሥ በሕዝቡ ዘንድ የተወደደ ሰው ነበር። ከዕለታት አንድ ምሽት የንግስና ልብሶቹን በሙሉ አውልቆ ርካሽና የተቀዳደዱ ልብሶችን በመልበስ ከድሆች ጋር ለመገናኘት ወደ ጎዳና ወጣ። በዚያም ከእነርሱ ጋር በመነጋገር ጓደኛ አደረጋቸው። ይህ ንጉሥ ከቤተ መንግስቱ ወጥቶ ሲሄድ እንዳይታይ ይጠቀም የነበረው የጓሮን በር ነበር። መልኩ እንዳይታወቅ ያደረገው ይህ ንጉሥ ከአንድ የተቀዳደደ ልብስ በመልበስ በጨለማው ውስጥ ለእራቱ ጥቂት ዓሣ የሚጠብስ ዓሣ አጥማጅ ጋር ይተዋወቃል። ንጉሡ ሞቅ ያለ ሰላምታ ከሰጠው በኋላ አጠገቡ ሂዶ ተቀመጠና ከእርሱ ጋር መነጋገር ጀመረ። ዓሣ አጥማጁ በሚያደርገው ንግግር እርግጠኛ ነበር። ንግግራቸውም ተራዝሞ እራት ሰዓት ላይ ስለደረሰ ዓሣ አጥማጁ የተጠበሰውን ዓሣ ንጉሡ አብሮት ይበላ ዘንድ ይጋብዘዋል። ንጉሡም ዓሣ አጥማጁ የጋበዘውን ግብዣ በአክብሮት ተቀብሎ በመመገብ ይጀምራል። ከዚህ በኋላ ዓሣቸውን እየተመገቡ ጨዋታቸውን ይቀጥላሉ። ዓሣ አጥማጁ ዓሣ ስለማጥመድ ሲያጫውተው ንጉሡ በታላቅ ፍላጎት ያዳምጠው ነበር። ስለ ራሱ ሕይወትና ስለ ዓሣ አጥማጅ ጓደኞቹ ሕይወት እያነሳ የሚያጫውተው ነበር። አንዳንድ ጊዜም ስለ መንግስት ኢኮኖሚና ስለ ዓለም አቀፉ ፖሊሲ እያነሳሳ ያወራው ነበር። ይህንን ሁሉ ሲያወራው ንጉሡ የዓሣ አጥማጁን ልብና ሀሳብ የሚማርኩ ሀሳቦችን በመስጠት በእርሱ ዘንድ የነበረውን አለመረዳት ያስተካክል ነበር። በመጨረሻም ዓሣ አጥማጁ ለንጉሡ እንዲህ አለው፣ ወዳጄ ሆይ አደንቅሃለሁ። ሌሊቱን ሙሉ ከአንተ ጋር ባሳልፍ ደስ ይለኝ ነበር። ይሁን እንጂ ወደ ቤተሰቦቼ መሄድ አለብኝ። አንተም ወደ ቤተሰቦች እንደምትሄድ አምናለሁ። በጓደኝነትህና በፍቅርህ ተደስቻለሁ። ከጥበብህም ብዙ ተምሬያለሁ። በድጋሚ ተገናኝተን የምንጨዋወትበት ጊዜ ቢኖርም በጣም ደስተኛ ሆናለሁ። ንጉሡም እንዲህ በማለት አመሰገነው። ውድ ወንድሜ ሆይ ከአንተ ጋር ስለተጫወትኩበትና አንተን ስላወቅኩህ ደስተኛ ሆኛለሁና አመሰግናለሁ። አሁን አንድ ትሁት፣ ብልህ፣ ለጋስ፣ ግልጽ አስተሳሰብ ያለውና ደግ ጓደኛ አግኝቻለሁ። በየዕለቱ እንዳይህና ከአንተ ጋር መልካም ጭውውት እንዲኖረኝ እፈልጋለሁ። ከዚህ በኋላ ንጉሡ እጅግ ደስተኛ ሆኖ ወደ ቤተ መንግስቱ ተመለሰ። ከዓሣ አጥማጁ ጋር የልብ ጓደኛሞች እስከሚሆን ድረስም ከእርሱ ጋር መገናኘቱን ቀጠለ። አንድ ምሽት ንጉሡ ወደ ዓሣ አጥማጁ በመሄድ ላይ ሳለ ለራሱ እንዲህ አለው፣ አሁን ራሴን ለዚህ ዓሣ አጥማጅ የምገልጽበት ጊዜ ደርሷል። አንድ የተለየ አገልግሎት ወይም ገንዘብ የሚፈልግ ከሆነም እርሱን ቤተሰቦቹንና ጓደኞቹን እረዳቸዋለሁ። እርግጠኛ ነኝ ይህ ምሽት ለዚህ ወዳጄ ያለማቸውን ብዙ ሕልሞቹን በእጁ የሚያደርግበት ስለሚሆን ምሽቱ በደስታ የተሞላ ይሆናል። እኔም ይህን ሰውና በዙሪያ ያሉትን ሰዎች የሚያስደስትበት ምሽት ስለሚሆን ምሽቱ በደስታ የተሞላ ምሽት ነው የሚሆንልኝ። በመሆኑም ንጉሡ ማንነቱን ለዓሣ አጥማጁ ገለጠለት። ዓሣ አጥማጁ ተደነቀ፣ ተረበሸም። ይሁን እንጂ ንጉሡ አረጋጋው። በመቀጠልም እርሱና ወዳጆቹ የሚያስፈልጓቸውን ነገሮች ይጠይቀው ዘንድ ግድ አለው። ዓሣ አጥማጁ ንጉሡን በአድናቆት ትኩር ብሎ ሲመለከተው ከቆየ በኋላ እንዲህ አለው፣ ግርማዊነቶ፣ ስለ እርስዎ ብዙ ሰምቻለሁ። ለሕዝቦ ስላለዎት ፍቅርና ቸርነትም አድምጫለሁ። ይህንን ያድርጉ እንጂ ይህን ያህል ወደ ታች ዝቅ ብለው ከእኔ ጋር በደስታ ይኖራሉ ብዬ ግን አላሰብሁም። እርስዎ ለብዙዎች ብዙ አገልግሎቶችንና ስጦታዎችን ሰጥተዋል። ለእኔ ግን ራስዎና ጓደኛ ወንድም አድርገው ስለሰጡኝና እኔ ከሁሉም የበለጠ እድለኛ ሰው ነኝ። ስለሆነም እኔ የማቀርብልዎት ጥያቄ ባልንጀርነትዎን ከእኔ ላይ እንዳይወስዱብኝ ነው። ድሃው ዓሣ አጥማጅ ከንጉሡ ሀብት ምንም ነገር ሳይጠይቅ ንጉሡ ራሱ ከእርሱ ጋር በጓደኝነት እንዲቆይ በመጠየቁ እጅግ ተደነቀ።
የነገስታት ሁሉ ንጉሥ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ይህንኑ ነው። እርሱ ክብሩንና ሰማያዊ ቦታውን ትቶ ነው ወደ እኛ የወረደው። እርሱ በበረት ውስጥ እንደ ሕፃን ሆኖ የተወለደው በዙሪያው እንድንከበው፣ እንድናነጋግረውና እንድንሰማው ነው። ስለዚህም እንዲህ እያልን እንጸልያለን። ጌታ ሆይ፣ ወደ እኔ ምድር ስለወረድክ አመሰግናለሁ። አንተ ሕፃናትን በማነጋገር እንደ እነርሱ ሆነሃል። ፍጥረታትን ሁሉ የፈጠርክ አንተ ከእነርሱ ጋር ኖረሃል። አንተ ከራስ ሰማያት የወረድከው እኛን ወደዚያው ለመውሰድ ነው። እኛ ምንም ነገር አንጠይቅም። ሰማያዊ አምላክ ሆይ፣ እኛ የምንፈልገው አንተን ነው። ድንቅ የሆንከው ባልንጀራ ሆይ፣ እኛ አንተን እንፈልግሃለንና ባልንጀርነትን ከእኛ ላይ አትውሰድብን። በሐዋርያው በቅዱስ ጳውሎስ መልእክት እንዲህ እያልን እንሰናበታችኋለን። በእናንተ ዘንድ እንደሆነው የእግዚአብሔር ቃል እንዲፋጠንና እንዲከብር ጸልዩልን። ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1። ሐዋርያትን በአጽናፈ ዓለም፣ ሰማዕታትን በደም፣ ጻድቃንን በገዳም ያጸና አምላክ እኛንም በጀመርነው ሃይማኖት፣ በበጎ ምግባር፣ በያዝነው መልካም ሥራ እንድንጸና ያድርገን። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ስለ ፕሮግራማችን ያላችሁን አስተያየት ብትሰጡን፣ እንዲሁም መርሃ ግብራችን ከወደዳችሁት ሙዳየ መናን subscribe እና share በማድረግ ሌሎችንም ያዳምጡት ዘንድ፣ እግዚአብሔርን ቃል ይሰሙ ዘንድ ታጋሩልን ዘንድ በእግዚአብሔር ስም እንጠይቃለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።